ጤና ይስጥልን የዩቲዩብ ቻናላችን ተከታታዮች፣ የሁርሶ የብር ሸለቆና የጦላይ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤቶች ምልምል ወታደሮችን በደማቅ ሁኔታ አስመርቀዋል። ይህንን በተመለከተ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የነቃና የተደራጀ ሰራዊት ጦርነትን ያስቀራል፣ ለዚህም ያልተቋረጠ ዝግጁነት ያስፈልጋል ሲሉ ሌተናል ጀነራል ሀጫሉ ሸለመ ተናገሩ። የሁርሶ ብር ሸለቆና ጦላይ የባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤቶች ምልምል ወታደሮችን አስመርቀዋል። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት 10ኛ ዙር ያሰለጠናቸውን መሰረታዊ ወታደሮች ሲያስመርቅ ተገኝተው ንግግር ያደረጉት የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል አጫሉ ሸለመ ሀገራችን ከጊዜ ወደ ጊዜ ሰላሟ እየተሻሻለ ልማቷ እየተፋጠነ መሆኑን ገልጸው ስልጣንን በኃይል ለመቆጣጠር ሀገራችንን ሲበጠብጡ የቆዩ ኃይሎች እየተዳከሙ መሆናቸውንም ተናግረዋል። ሰራዊታችን ሁልጊዜም በመደራጀት ንቁ ሆኖ መገኘቱ የውጭ ወረራና የውስጥ ጸረ ሰላም ኃይሎችን ለመከላከል እንደሚያስችልም ገልጸዋል። በግዳጅ አፈጻጸሙ በጀግንነቱና በስነ ምግባሩ ተምሳሌት ወደ ሆነው ሰራዊት መቀላቀል ክብር መሆኑን የገለጹት ሌተናል ጀነራል አጫሉ ሸለመ ወደ ሰራዊቱ ሲቀላቀሉ የሰራዊቱን እሴቶች ተላብሰው ሀገራቸውን እንዲያገለግሉም አሳስበዋል። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ በበኩላቸው ተመራቂዎች ለውትድርና ብቁ የሚያደርጋቸውን ስልጠና በአጥጋቢ ሁኔታ ተከታትለው ማጠናቀቃቸውን ተናግረዋል። በተመሳሳይ የብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት ያሰለጠናቸውን መሰረታዊ ወታደሮች አስመርቋል። በምረቃ ስነ ስርዓቱ ላይ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንን ጨምሮ ጀነራል መኮንኖች ተገኝተዋል። ሌተናል ጀነራል ይመር መኮንን የኢትዮጵያን የውጭ ጠላቶችና የውስጥ ባንዳዎች ፍላጎት ጠንቅቆ በመረዳት አንድነታችንን አረጋግጠን ሀገራችንን ወደፊት ማራመድ ይኖርብናል ብለዋል። ተመራቂ ወታደሮች ከየትኛውም የፖለቲካ አስተሳሰብ ወገንተኝነት ነጻ ሆነው ሕዝባቸውን እንዲያገለግሉም አሳስበዋል። የተቋሙን መርህ በመከተል የዘመናዊ ሰራዊት ባህሪን በመላበስ ለሰራዊቱ ተጨማሪ አቅም መሆን እንደሚጠበቅባቸውም አስገንዝበዋል። የኢትዮጵያ ሉዓላዊነት በትውልድ ቅብብሎሽ የማጽናቱ ሂደት ተጠናክሮ ይቀጥላል ሲሉ ሌተናል ጀነራል ዘውዱ በላይ ገለጹ። የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ለወራት ያሰለጠናቸውን ምልምል ወታደሮች በታላቅ ድምቀት አስመርቋል። በዚህ የምረቃ ስነ ስርዓት ላይ በክብር እንግድነት የተገኙት የማዕከላዊ ዕዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ሀገር ታፍራና ተከብራ እንድትኖር ከተፈለገ የግድ በሁሉም ዘርፍ የበቃና የተደራጀ ጠንካራ መከላከያ ሰራዊት ያስፈልጋታል ብለዋል። አሁን ላይ የተገኘው ሰላም በሰራዊታችን ብርቱ ተጋድሎና መስዋዕትነት በመሆኑ ይህ ጀግንነታችን እንደ ወታደር ሁሌም የሚያኮራን ከመሆኑም በላይ ሀገራችንንም በጽኑ መሰረት ላይ ያስቀምጣታል ሲሉ ተናግረዋል። የዕለቱ ተመራቂዎችም የሁሉም የኢትዮጵያውያን አሻራ ያረፈበት የህዳሴ ግድብን ለማስመረቅ በጣት የሚቆጠሩ ቀናቶችን በምንጠብቅበት ዕለት በመመረቃችሁ ለየት ያደርጋችኋል ብለዋል። ሀገራችን የአፍሪካውያን ተስፋና የዜጎቿ ኩራት ሆና እንድትቀጥል ሉዓላዊነቷ በትውልድ ቅብብሎች የማጽናት ሂደት ተጠናክሮ እንደሚቀጥልም ሌተናል ጀነራል ዘውዱ በላይ አረጋግጠዋል። የተቋሙን የዘመናዊ ሰራዊት ግንባታ ፍላጎት ለማሟላት ማሰልጠኛ ትምህርት ቤቶች ትልቁን ድርሻ ይወስዳሉ ያሉት ጀነራል መኮንኑ ተመራቂ የሰራዊት አባላትም ይዛችሁት የመጣችሁትን የሀገር ፍቅር ከተማራችሁት ወታደራዊ ሳይንስና እውቀት ጋር በማጣመር እናት ሀገር ኢትዮጵያን በቅንነትና በፍጹም ታማኝነት ማገልገል አለባችሁ ሲሉም አሳስበዋል። የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ዋና አዛዥ ብርጋዴር ጀነራል ጡምሲዶ ፊታሞ ባቀረቡት የስልጠና ሪፖርት የውትድርና ሙያ ራስን ሰጥቶ ሌሎችን ማኖርን የሚጠይቅ በመሆኑ ሰልጣኞችም ይህንኑ አውቆ ለሕዝብና ለሀገር መከታ እንዲሆኑ ተደርጓል ብለዋል። ሰልጣኞች በእውቀት፣ በአስተሳሰብና በክህሎት በሚገባ በማነጽ ቀጣይ የሚሰጣቸውን ማንኛውንም ግዳጅ በድል መወጣት የሚያስችል አቅም እንደፈጠሩም አረጋግጠዋል። ተመራቂ የሰራዊት አባላት በበኩላቸው በቆይታቸው በጥብቅ ዲሲፕሊን ታንጾ ግዳጅን በጋራ መወጣት ለሀገርና ለሕዝብ ዋጋ መክፈል ክብር መሆኑን ገልጸው ቀጣይ በሚሰማሩበት የግዳጅ ቀጠና ሁሉ አመርቂ ውጤት ለማስመዝገብ እንደተዘጋጁም ተናግረዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎቻችን እነዚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።